እስኪ ሰላምና አሼ ወንድሙን ሊገሉት እንደሆነ ሲያወሩ ሰማ። ይህንን ሲሰማ ደግሞ በጣም ተናዶ አሸንም ደበደበው። ሀገሬ ደንግጣ አንተ ደግሞ ለምንድን ነው የማትረጋጋው? ደግሞ ሌላ ችግር ልታመጣብኝ ነው እንዴ? ወንድም ጠፍቶ እዚህ ጋር እየተጨነኩ ነው ያለሁት። አንተ ደግሞ እዚህ የሰው ሰው ገለህ ሌላ እዳ ልታመጣብኝ ነው እያለች ስትጨቀጭቀው አሸ ደግሞ ወንድሜ ላይ እየደሉትበትማ እኔ ዝም ማለት አልችልም እማዬ ተረጋጋት ትበይኝ፣ በቃ መረጋጋት አልችልም እያለ ይላታል። ይህን እያወሩ እያለ ሰላም የእስኬን ሻንጣ ከቤት ውስጥ አውጥታ ተወረውርለታለች። ከዛ በኋላም ልክ ስትወረውረው ሀገሬ ይሄ ደግሞ ምን ማለት ነው አለች ሰላም። ከዚህ በኋላ አንቺም ሆንሽ ልጅሽ እዚህ ቤት እግራችሁ እንዳይረግጥ የሚል ንግግር ተናግራ ነበር። ሀገሬ ምን ማለት ነው ብላ ስትል አሼ ከዚህ በኋላ ወደዚህ ቤት ተመልሰሽ እንዳትመጪ ማለት ነው፣ በቃ አትበጥብጡን፣ ህይወታችንን እንኑርበት ይላል እስኬ ይላል አሼ። እስኬ ይህንን ሲሰማ በጣም ይበሳጫል። ቆይመት አሳይሻለሁ እያለ ሰላምንም ይሰድባታል። ሰላም ሙድ እየያዘ ትስቅበታለች። እስኬ ግን አንቺ ወንድሜንም እኔንም ማስወጥተሽ እንደዚህ ተንደላቀሽ የምትኖሪማ እንዳይመስልሽ ደማችሁን የማፈስላችሁ ይላል። ሀገሬም ታለቅሳለች። እያለቀሰይ ወደ ቤት ወደ ውጭ ሄደዋል። እንግዲህ እስኪ ነይ እማዬ እያለ ይዟት ሄደዋል። ቲጂ በጣም ስለደነገጠች ቆማ ዝም ብላ እነሱን ስትመለከት ሰላም እዚሁ ተገትረሽ ልታድሪ ነው እንዴ? ወደ ቤት አትገቢም እንዴ? ብላ ስትቆጣት ግዴታ መግባት ስላለባት ቲጂም ወደ ቤት ውስጥ ገብታለች። አሼ በደንብ ያኖረኛል፣ ሀብታም ነው፣ ልጅንም ሆነ እኔን አንድ ላቆ እንደሚያኖረኝ አምንበታለሁ እያለይ ሰላም ለመቅደስ ስታወራለት ነበረ። መቅደስ ግን አቤል ወደ ቤት ሲመጣ ምን ሊፈጠር እንደሚችል በጣም እያሳሰባትና እያስጨነቃትም እንደሆነ ለሰላም ስትነግራት፣ ሰላም ግን ባክሽን እሱን ተየው፣ እሱ እኮ ከነፃነት ጋር አድሮ መጥቶ ራሱ ሲጀመር ብዙ ጊዜ ሲያስመስልብኝ የኖረ ሰው ነው እና ለሱ ምንም ግድ አይሰጠኝም እያለች ስትል፣ መቅደስ ግን ይህንን ሰው እያስጠግተሽ ገንዘብሽ ካለቀ በኋላ ጥሎሽ ቢሄድ ምን ልታደርጊ ነው? ምን ያክል አምነሹ ነው? እንዲሁስ ደግሞ ከአቤል በምን ተሽሎ ነው አሸን ወደ ህይወትሽ ልታቀርቢው የቻልሽው? እያለች ብትላትም ሰላም ግን ሲጀመር ይህንን ገንዘብ ለማንም አልሰጥም፣ ገንዘቡ አንድና አንድ የልጄ ገንዘብ ነው እያለች ነበር እያወራችላት የነበረው። መቅደስ ይሄ ነገር እጅግ በጣም ከባድ እንደሆነ ጠንቅቃ አውቃለች። ሰላም ልትረታ አልቻለችም እንጂ በአሽ ፍቅር ተሸንፋለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ የሚለው ድራማ እንደቀጠለ ነው። እጅግ በጣም ደስ የሚልና ጓጊ የሆነ ድራማ ነው። ግን ቶሎ ቶሎ አይለቀቅም፣ ለምን እንደሆነ ባላውቅም። ቤተሰብ ቪዲዮን ስትጀምሩ like አድርጉ፣ በ like ጀምሩት። ሰላምና እስኬ እንግዲህ ግብ ግብ እየፈጠሩ ነው ያሉት። እንዲሁም አሼ እስኬም ወንድሜን ከቤት እንዲጠፋ አድርገሸዋል፣ እኔ አንቺን ምን እንደማደርግሽ እራሴ ጠንቅቄ ያውቃለሁ፣ ደምሽን የማፈስልሽ እያለ እየዛተባት ነው። ሰላም ግን ሙድ እየያዘች እየሳቀችበት ነበረ ከአሸ ጋር ሆና። አሸም በማን ቤት ማን ይገባል? አንተ ቆይመት እኔ ማነኝ እያልክ ነው የምታወራው? አርፈህ አትቀመጥም ወይ እያለ ይለዋል። አንተ ራሱ ወንድሜ በሌለበት ቤት ገብተህ አርፈህ ብትቀመጥ ይሻልሃል። ለምን ገባህና ነው? በዛ ላይ ደግሞ እኔንስ የምትናገረኝ ምን የሚመለከት ነገር አለ? እያለ ቢለውም አሸ ግን አንተ ዲሃ የሚል ስድብ ነበረ እስኬን የሰደበው ማለት ነው። እስኬ ዲሃ ብሎ ሲሰርበው እንግዲህ ተናዶ ደህና አድርጎ በቦክስ አቅምሶታል እላችኋለሁ ቤተሰብ። አሁን መቅደስና ሰላም ጭቅጭቅ ላይ ይገኛሉ። ሰላም ግን ልጇ እንደሆነ ለማንም ሰው እንደማትሰጥ እንዲሁም ደግሞ አሼ ሱቅ እንዳለው አንዳንድ ነገሮች ስላሉት የእሷን ገንዘብ እንደማይፈልግ የእሱ ገንዘብ በደንብ ጠንቅቆ እንደሚበቃቸው ለመቅደስ እየነገረቻት ነበረ። መቅደስም እንደዛ ከሆነ አንቺ ራስሽ ታውቂያለሽ፣ እኔ ግን ምንም አላስደሰተኝም። አቤል ምን ያክል ቢበድልሽ ነው እሱን ትተሽ አሸጋ የጀመርሽው እያለች በተደጋጋሚ ስትነግራት እሷ ግን ምንም ፈቃደኛ አይደለችም። አቤልን ከህይወቷ እንዲያስወጣችው ነው እየተናገረች ያለችው። ይሄ ነገር ምንም ያላስደሰታት መቅደስ ግን ልክ አሸን እንድትጠላው እያደረገች ነበረ። ግን በዛ በዚህ ብትል ራሱ ሰላም ልትሸነፍ አልቻለችም። ሰላም የአሸ ፍቅር አሸንፏት በአሸ ፍቅር የለችም፣ በቃ ቀልጣለች ማለት ነው። አቤልን የመሰለ በጣም ቻይና ጎበዝ የሆነ ባልትታ አሸን ማቅረቧ የምትገርም ናት። አሸ ሲጀመር ወደ እሷ ህይወት የመጣው ለገንዘቧ ብሎ ነው እንጂ ትክክለኛ ከእሷ ጋር ሊኖር አይደለም። ይሄ ነገር ደግሞ ሰላም የተረዳችው አይመስለኝም። እንኳን ይችንና ምንድን ነው የሚባል የሆነ አባባል ነው ተረት አለ ነበርና የአሼ መጨረሻና የሰላም መጨረሻ በጣም ናፍቆኛል የእውነት። አሻውን ከሰላም ጋር ህይወት ሊቀጥል ነው? ለዛውም እርጉዝ ሆና ወይንስ ምን ሊያደርግ ነው ይመስለኛል። ግን ቤቷን አንድ ጊዜ በስሟ እስከምታዞር ድረስ እንዲሁም ደግሞ ቤቱን ካዞረች በኋላ አሼ በዛ በዝ ብሎ ጀንጅኖ በሱም ስም እንዲታደርግለት ያደርጋል ብዬ ነው የማስበው። ከዛ በኋላ ግን አፍንጫሽን ላሹ የሚላት ነው የሚመስለኝ እኔ ሳስበው። ምክንያቱም እርጉዝ ናት፣ በዛ ላይ የጓደኛው ሚስት ናት። እንዴት አስችሎት ነው ታዲያ አሼ ሰላምን አግብቶ አንድ ላይ በአቤል ቤት ገብቶ ህይወት የሚቀጥለው? አቤልስ ቢሆን ዝም ይለዋል እንዴ? እንኳን አይደለም አቤል እስኪ ራሱ አሁን ላይ በጣም እየተቆጣጠረና በጣም አሸን ግብግብ በነገር እየያዘው ነው ያለው። ሰላም ምላሷ ረዥም ስለሆነ ያው አሸን እየተሳደበች እያሸማቀቀችውም ቢሆንም እንደዛም ሆኖ ግን እስኪ ራሱ ከእነሱ አናት ላይ ሊወርድላቸው አልቻለም። ሰላም ግን መጨረሻዋ የውሃ ላይ መንገድ ምንድነው ላማን ላይ በሰማይ እንዳይሆንባት ፈራሁኝ። እንግዲህ ከአሸጋ እኖራለሁ ህይወት ከአሸጋ ትቀጥላለች ብላ ያሰበችው ሰላም አሁን በፍቅር ስለተንከባከባትና አይዞሽ አለሁልሽ የኔ ውድ የኔ ፍቅር ስላላት ትክክለኛ አብሮ ህይወቷን በሙሉ ከእሷ ጋር የሚያሳልፍ መስሏት ከሆነ ተሳስታለች። ይሄ ትክክል አይደለም። ለሀብት ብሎ እንዴት ተጠጋት ደግሞ በደንብ ሁላችንም ጠንቅቀን እናውቃለን። ለሰላም ግን ይሄ ነገር አልተገለጠላትም አልታያትም ማለት ነው። መቅደስም ምንም ስላላስደሰታት ነበረ እየደጋገመች ተይ ሰላም አስቢበት፣ ተረጋጊ፣ ተረጋጊ፣ ይሄ ነገር ልክ አይደለም፣ በኋላ ትጸጸቻለሽ ብትላት ራሱ ወይ ፍንክች አለች። እንግዲህ ሰላም ወይ ፍንክች፣ ህይወት ከአሸጋ ነው የሚቀጥለው። አቤል በላይ ላይ ሄዶ ሌላ ሴት ጋር ማግጦብኛል። በዛ ላይ ደግሞ የማገጣትንም ሴት ለእኔ እንዳትነግረኝ ብሎ ገሏታል። ወንጀለኛ ነው። ወንጀለኛ የሆነ ሰው ደግሞ ከኔ ህይወት ጋር አብሮ እንዲኖር ወይም የልጅ አባት እንዲሆን አልፈልግም ብላለች። እንግዲህ ልጁ የአቤል እስከሆነ ድረስ ያው አቤል ነው አባቱ የሚሆነው እንጂ አሼ አባቱ ሊሆን አይችልም። ሰላም ይሄንን ነገር እንዴት እንዳሰበችው ባናውቅም ግን አሁን ላይ አቤልን ከቤት እንዲጠፋ አድርገዋለች ይመስለኛል። ግን አሳግታው እንዳይሆን ልክ ባለፈው ዶክተር ማኪዳን በሚደበድቡ ሰዎች ከፍላ እንዳስደበደበችው አሁንም ደግሞ አሸን አሳግታው እንዳይሆን ከፍላ ብዬ ነው የምፈራው እኔ። እናንተስ commentator ኦች ባለማወቅ የሚለውን ድራማ የምትከታተሉ ሰዎች ማለት ነው ምን ይሰማችኋል? ማለቴ አቤል የት ሄዶ ይመስላችኋል? እውነት እስኪ እናት ሂጅ እንደሚሉት ከጓደኞቹ ጋር አንዳንድ ነገር እየቀመሰ ነው ስልኩን የማያነሳው ስልኩ የማይሰራው ወይንስ ደግሞ ሰላም እንደለመደችው ከፍላ አሳግታው ነው ብላችሁ ታስባላችሁ? እስኪ የእናንተም ሀሳብ እዚህ ጋር መኖር ስላለበት comment ላይ አስቀምጡልኝ። እኔ የመሰለኝ ሰላም አሳግታው ነው አቤልን እንጂ እናትየዋ እንዴት ተናገረችው ወጥቶ እንደማያመሽ ማኩረፍም እንደማይወድ እየተናገረች ነበረና ወጥቶ አምሽቶ ማያቅ ከሆነ የማይወድ ሰው ከሆነ ደግሞ እንዴትስ ነው እሺ ወጥቶ ስልኩ የማይሰራው? ከጓደኞቹስ ጋር ቢሆን እኔ ከጓደኞች ጋር ነኝ እንዳታስቡ ብሎ ለምን ስልክ አንስቶ አልነገራቸውም? ይሄ ነገር እጅግ በጣም አሳሳቢ ጉዳይ ሆኗል። እናንተስ ምን ትላላችሁ? Comment ላይ አስቀምጡ። ቤተሰብ በሌላ እስከምንገናኝ bye።